እንደዚህ ብኖር ብለን ከምንለው የሚያልፍ ነው። ፈቃዳችን የሚያስጥለን ነው። ፈቃዱን እንድናከናውን የሚያደርግ ነው። ምኞታችንን አስጥሎ ምኞቱን እንድናደርግ የሚያደርግ ነው። የወንጌል አገልግሎት ተልእኮ ያላችሁ፣ ቀን እየመሸ ነው፣ ጊዜ እየመሸ ነው። በእጃችን ያለ ትውልድ አውሬ እየበላብን ነው። መንጋችንን ልንጠብቅ ፍቅር ሊኖረን ያስፈልጋል። ህዝባችን በፍቅር መንከባከብ አለብን። ጥሩ አስራት ላይከፍል ይችላል። ጥሩ መባ ላያመጣ ይችላል። ጥሩ አደግድጎ ነብዬ የኔ ፓስተር ላይለን ይችላል። ግን እኛ ህዝባችንን በክርስቶስ ፍቅር ልናገለግለው ይገባል። ዋጋችን በሰማይ ስለሆነ ማለት ነው። ሃሌሉያ። ይሄ ነው። ሶስት ጊዜ ትወደኛለህ ትወደኛለህ አለውና ሶስቱም ሰዓት ላይ የፍቅር መሰረት ካነሳለት በኋላ ጠብቅ፣ አሰማራ፣ ጠብቅ ይላል። ክብር ለኢየሱስ ይሁን። ዛሬ በዚህ ድንኳን ከወዳጆቼ ጋር ያሳለፍነው ቆይታ በተለይ ምሽት ላይ እግዚአብሔር ትልቅ ታምራት አድርጎልናል። መንፈስ ቅዱስ ከ3 ዓመት ጀምሮ በዚህ ቤተሰብ ላይ የሆነ ከቀን ወደ ቀን economically የኑሮ ደረጃቸው፣ ጤንነታቸው፣ ደስታቸውን እየበላ መጨረሻም ወደ ሞት ለሞት ያከሰራቸው ያወናበዳቸው የድግምት አሰራር፣ የመተት አሰራር ከድንኳናቸው ከወዳጄም ከትዳሩም እንዲሁም ደግሞ ከአራት ሴቶች ልጆቹ ይሄ ተራ ህይወት እንዲኖር በተለይ ወዳጄ አሁንም ህይወቱን ይመሰክራል። ጌታን ካገኘበት ጊዜ ጀምሮ እስከ ተወሰኑ ጊዜያት ጌታ በአካል እየተገለጠ የሚያነጋግረው ትልልቅ ራእዮች የሚያሳየው ወንድም ነበር። እንዴት ሰይጣን ቀስ በቀስ የአማኞችን ብርሃን ለማጥፋት እንደሚፈልግ፣ መልካም እረኛ ካላገኙ፣ አባት ካላገኙ መንጋዎቻችን ይበላሉ፣ የክርስቶስ መንጋ ይበላል። እና ስለዚህ አገልጋዮች አደራ የምለው ህዝባችሁን በፍቅር አገልግሉ። ከህዝባችሁ የምታገኙት ነገር ሳታዩ፣ የምታጡትም ነገር ሳታዩ በህዝባችሁና በእናንተ መሃል ፍቅር ይስራ፣ ፍቅር ይስራ፣ ፍቅር ይስራ። በአብና በህዝብ መሃል ፍቅር ነው የሰራው። በወልድና በህዝብ መሃል ፍቅር ነው የሰራው። በዚያ ፍቅር በእናንተና በህዝባችሁ መሃል ፍሬያማ ሆኑ። እግዚአብሔር ይባርካችሁ። እንጸልያለን። መንፈስ ቅዱስ እንባርካለን። ክብር ላንተ ይሁን። ቆይታችንን ባርክልን። በምድር ዳርቻ የተበሉ፣ የተቅበዘበዙ፣ እረኛ ያጡ፣ ግራ የገባቸው፣ ልባቸው መልካም የሆነ መልካም መሆንን ያቃታቸው ወደ ከፍታ፣ ወደ መልካም ፍሬያማነት፣ ወደ መልካም እርሻ እንዲመጡ ሲናፍቁ ያቃታቸው ግራ የገባቸው እጅግ ብዙ አሉና በኢየሱስ ክርስቶስም በዚህ ቃል ይጽናኑ፣ በዚህ ቃል ይጽናኑ። መልካም እረኛ ስጣቸው፣ በጎ እረኛ ስጣቸው። ደግሞም ለእረኞች አቅምን ጨምርላቸው፣ ብቃትን ጨምርላቸው። የፍቅር ጥበብ ስጣቸው፣ የፍቅር ጥበብ ስጣቸው። በፍቅር ጥበብ ህዝባቸውን መንጋቸውን እንዲመሩ እርዳቸው። ለጴጥሮስ እንደጠየቅከው ጴጥሮስ ትወደኛለህ አልከው፣ እወድሃለሁ አለው። ሶስቱም ጊዜ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ በጎቼን አሰማራ አልከው። በኢየሱስ ክርስቶስ ፍቅርና ርኅራሄ ህዝባቸው በመምራት እንዲባረኩ ለአገልጋዮች የፍቅር ልብና የፍቅር መንፈስ ስጣቸው። መንፈስ ቅዱስ የክርስቶስን ፍቅር በልባችን አፈሰሰው ተብሎ ተጽፏልና መንፈስ ቅዱስ ለአገልጋዮች ከጸጋ ስጦታ ባሻገር ፍቅርን እንድታስታጥቃቸው በኢየሱስ ስም ጸልያለሁ። ቆይታችን ባርክልን በኢየሱስ ስም አሜን። አሁን ወደ ወዳጆቼ እግዚአብሔር ወዳደረገላቸው ምስክርነት እንሄዳለን። እግዚአብሔር ይባርካችሁ።
ክብር ሁሉ ለእግዚአብሔር ይሁን። እኔ ገረመው እንደባላለሁ። የምኖረው አፍጥር ከተማ ላይ ነው እና እግዚአብሔር ለእኔ ብዙ ስራ ሰርተዋልና እኔ ብናገርና ብዙ ጊዜ ብሰጥ ጊዜው አይበቃኝም። እግዚአብሔር ያደረገልኝ በጣም ብዙ ነው እና እግዚአብሔር ጠላትን እኔ በእግዚአብሔር ፊት እንዳንሆን፣ ከእግዚአብሔር ጋር እንዳልጠጋ፣ እግዚአብሔር ቤቴን እንዳይባረክ፣ ኑሮዬ ልጆቼን እንዳይባረኩ ተጽዕኖ የተደረገ ነበር። ግን እግዚአብሔር ሰዓቱና ጊዜው ጀምር ጠብቆ ብዙ ጊዜ እስከ ዛሬ ድረስ የተዋጋኝ በበሽታ፣ በኢኮኖሚ፣ በልጆቼ፣ በከብት እንስሳቶቼ ሁሉ ላይ ተጽዕኖ እያደረገ ነበር። ግን እግዚአብሔር እስከ ዛሬ ድረስ እየጠበቀኝም አንድ ቀን ሳይጥለኝ ስወድቅም ስነሳ ብዙ ስራ ነገር ሲሆንብኝም እና ሐኪም ቤት ሳልሄድ ደግሞ ይገርማቸዋል። በሳምንት ልጆቼ ሳይሄዱ እኔ ሳልሄድ የምቀርበት ጊዜ የለም። ሐኪም ቤት ደንበኛ ነበርኩ። ክርስቶስ ግን በራሱ ጊዜ መጥቶ ብዙ ስራ ለልጆቼ ለእኔ አድርገዋል። እኔ ደስ ብሎኛልና አሁንም ደግሞ ብዙ ሰዎች ወደ እግዚአብሔር ከእግዚአብሔር የምትወጡ ብዙ ፈልጉ ብዙ ሰዎች አላችሁ። በችግር በበሽታ ብዙ ስራዎች የምትሆኑ አላችሁ።
እውነት እላችኋለሁ ከእግዚአብሔር ከሆነን እግዚአብሔር ሰዓቱና ጊዜው ይጠብቃል እንጂ ከበሽታ ይሁን ከድህነት ከሞት ይሁን እግዚአብሔር ያወጣል። እኔ አምናለሁ። ወገኖቼ ሁላችን እውነት እላችኋለሁ አሁንም አሁንም አትሳሳቱ። ከእግዚአብሔር የተሻለ ቦታ የትም ብትሄዱ፣ ሐኪም ቤት፣ ዶክተር ቤት ብትሄዱ ልታገኙ አትችሉም። እግዚአብሔር ትልቅ አምላክ ስለሆነ፣ እግዚአብሔር ኃያል አምላክ ስለሆነ፣ እግዚአብሔር የውስጣችንና ልባችን ስለሚያውቅ ሊተወን አይሞክርም። ጠላት ግን ብዙ ሙከራዎች ያደርጋሉ፣ አያሸንፍም። የሚያሸንፈው ክርስቶስ ብቻ ነው። እኔ እውነት እላችኋለሁ ጠዋትና ዘውትርና በማታም በቀን ሆን ብትጸልዩ ከእግዚአብሔር ጋር ብትሆኑ እግዚአብሔር ይረዳችኋል። እኔ አንድ ነገር እነግራችኋለሁ። ከ3 ዓመት ጀምሮ ቤቴ ላይ ብዙ ስራ ይሰራ ነበር። ስሰራ ብዙ በረከት የለኝም፣ ስሮጥ ብዙ በረከት የለኝም፣ ሳተርፍ በጣም ብዙ ነውና ግን የሚወስደው አላውቅም። ግን እግዚአብሔር ሰሞኑ የሆነ ፕሮግራም ላይ በድንገት ሆነ ወንድሜ ብርሃኑ መጥቶ እኔ ጋር እንዲገባ ጋበዝኩት። በምሽቱ ከልጆቼ ከኔ ይህ ሰይጣን ተነቅሎ ወጣ። ድግምት ነበር፣ በቀን ቀን የሚደገም ብዙ ስራ ልጆቼ የሚያጨነግፍ እኔን የሚያጨነግፍ ብዙ ነገር ነበር። እግዚአብሔር ግን ከዛ ስርዓት ፈቶኛልና እና አሁንም የምነግረው ነገር ቢኖር ክብር ለእግዚአብሔር ይሁንና በአንድ ጊዜ ልጆቼ አምስቶቹም እኔ ባለቤትም ታመን ከዛ በኋላ ቤት ውስጥ አምስት ሰዎች እንዴት ተኛሉ ብዬ መኝታ ቤት ውስጥ አለኝ። አራቶቹ መኝታ ቤት ውስጥ አስገባኋቸውና አስተኛኋቸው። እኔ ደግሞ ብቻዬን መኝታ ቤት ተኛሁ። የሚጠይቅ ሰው እኔ ብቻ ጠይቆ ይወጣል እንጂ ልጆች የምታመሙ አይታወቅም። እናት አለችኝ እዚህ ከትንሽ ገጠር የምትኖረው መጥታ አንድ በጣም ወዳት ከብት አለችኝ። በቃ አንተማ እንደዚህ ነህ ማታ ከብት ራሱ ታመዋል ብለህ ስትናገረኝ እስኪ ስሞት ልየው መሄድ ስላልቻልኩ ልየው አልኳት። እሷ ደግሞ ነታ አመጣችውና ልክ ስወጣ አጠገቡ ላይ ስወጣ ወደቀ። ሲወጥ ደነገጥኩኝ። ስደነግጥ ደግሞ ጠላት ገብቶ ቤት ትንሽ ልጅ ነበረ ያለው የሚባል ትንሽ ልጅ አለ። እሱ እንደገና ያዘው። እሱ ደግሞ ከዛ በኋላ በጣም ታመመ። እንደ ደነቀጡ ጠላት አውቆ ከዛ ደግሞ እግዚአብሔር ባለቤቴ በጽኑ ታማ በጣም እስከ ሞት ድረስ ደርሳል። አካባቢ ሁሉ ያውቃል። በታመመችበት ጊዜ መኝታ ቤት ውስጥ አስገብቼ እስከ ሞት ድረስ ደርሳለች። በቃ የምትታየው ሞት ነው፣ የደረሰ የቀረ ነገር የለም። ከዛ መኝታ ቤት ውስጥ አስገብቼ እግዚአብሔር በጣም ስለምወዳት ልጆቼ እናት ነችና እባክህ ተውልኝ፣ ጠላት ከሆነ አንተ ማግኘት አትችልም። እግዚአብሔር አንተ ከሆንክ ይኸው በእጅህ ነውና ግን እወዳታለሁ ተውልኝ ስለው እግዚአብሔር የሞተውን ስለሚያስነሳ ባለቤቴም በጤና እንድትኖር ህይወቷ መልሶ እንደዚህ እግዚአብሔር ትልቅ ስራ ሰራልኝ እና ብዙ ነገር አሁን እግዚአብሔር ብዙ ነገር እያደረገልኝ አለ። ነገም ከዛሬም ነገም ከዛ ከአሁን ሰዓት ጀምሮ እግዚአብሔር እንደሚረዳኝ አውቃለሁ። ልቤ ለእግዚአብሔር እሰጣለሁ። እግዚአብሔር እናገለግላለሁ። አገልጋዮቹም ሲመጡ እንድቀበል ቃል ገብቻለሁ። አገልጋይ በተቀበልንበት ቁጥር ብዙ በረከት እንዳለ፣ ጸጋ እንዳለ፣ ብዙ ፍቅር እንዳለ ተረድቻለሁ። እናንተም እንደዚህ በብዙ ቦታ አገልጋዮች ሲመጡ መግቢያ ሊያጡ ይችላሉ። ተቀበሉና አገልጋዮች አገልግሉ። አገልጋይ የሚያገለግል ሰው እግዚአብሔር እንዳገለገለ ቁጠሩ እላቸዋለሁ። እኔ በዚህ ጨርሳለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር አመስግኑልኝ። ክብር ለእግዚአብሔር ይሁን።
ክብር ጎይተህድ ክብረ ጎይተህድ ጎይታ የፈዲያ ንቃሩ ጎይታ ችውተዲ ንቃሩ ባረቢተና ኸረታ በትከና ኸረታ ሰይጣን ንቃር ባትዋከ በገገና ኸረታ ንቃር ወትዋከ ጎይታ ግን ይሽርባ ንውትረኸ ይሽርባ ሰይጣን ግን አላማታ ንውትሪ ጠፋኒባ ጎይታ እዛ ታበቃ ንረ ጎይታ ክብረ ክተኽድ ሽኩረ ክተኽድ ጠላቱ ሞችቴ ባረታ ቲብሬ ጋሞቴ ግን ጎይታ አትሞች ባረ ጀፈረኒ ክብረ ጎይተኽድ ክብረ ክርስቶስ ኽድ ተዝንውደታታ ይሙን ቃሊነ ምስጋናው ሃሌሉያ።
እሺ እንደሰማነው እነዚህ ቤተሰቦቻችን እግዚአብሔር መልካምና በጎ ነገር አድርጎላቸዋል። አንድ ምሽት ከወዳጄም ከባለቤቱ በተለይ ባለቤቱ ቅድም ለእኔ ያወራኛልና የረሳው መስሎኛልና 3 ጊዜ ሞታ፣ በቃ ሞታ። መንፈሱም ራሱ ጌታ ይገልጠው የነበረውን በሞት እሷ ከሞተች በቃ ባዝነው ከንቱ ሆነው እንዲቀሩ የተሰራ የድግምት አሰራር። እሱ ደግሞ ጌታን ይወዳል፣ ሕዝብን ይወዳል። ነገር ግን በዚህ መልካም ሕይወት እንዳይበዛ እንዳይሰፋ እዚህ አካባቢ ላይ የደብተራ የድግምት አሰራር በጣም አለ። ሰዎች ቀና ብለው ነግደው ተምረው እንዳይወጡ እንዲሁም ደግሞ በሴት ልጆቹ አራቱንም ሴቶች ልጆቹ ላይ የጨለማ አሰራር በቃ ሰው እንዳይሆነው የተደገመ ያ ምሽት ያንን ያጋንንት አሰራር እግዚአብሔር አፍርሶ ነፃ ወጥተዋል። እንዲህ ብንደርስላቸው ብንናጠቃቸው እግዚአብሔር በውስጣችን ባስቀመጠው ጸጋ ወንድም ሆነን ቤተሰብ ሆነን ብንናጠቃቸው ብናድናቸው ነፃነታቸው ብናውጅ ለእግዚአብሔር መንግስት ትልቅ ተጽዕኖ የሚፈጥሩ ትልቅ ዋጋ ያላቸው ሰዎች አሉ በየአቅጣጫ። እና አገልጋዮች ላበረታታችሁ ፈልጋለሁ። እባካችሁ መኪና ላይኖር ይችላል፣ ገንዘብ ላይኖራችሁ ይችላል።
ጸጋው ካላችሁ እና ጤንነት ካላችሁ ሂዱ፣ ወደ ገጠር ግቡ፣ ወደ ክፍለ ሀገር ሂዱ። እረኛ ያጣ የተበላ እጅግ ብዙ ሕዝብ አለ። እግዚአብሔር ይባርካችሁ። አሁን እግዚአብሔር ካደረገላቸው ጋር አንድ መዝሙር ከነሱ ጋር እናመልክና እንዘምርና ፕሮግራማችንን እንጨርሳለን።
ባኸ ወገሬ ዛሬ ሰናውም፣ ባኸ ወገሬ ዛሬ ሰናውም፣ ወሄነታኸ ቤነናሸሆም፣ ያኸ ሸማቃር ብንሸ በከርሆም፣ ባኸ ወገሬ ዛሬ ሰናውም፣ ባኸ ወሄነ ዛሬ ሰናውም፣ ኦሄነታኸ ቤነናሸሆም፣ ያኸ ሸማቃር ብንሸ ኢየሱሰና
ኢየሱሰና ኢየሱሰና ማረግ ያሸወ ወይ ዘንጋና ዘንጋ ብቸልሚ ትኸር ጓረና
ጌታና እየማረና ጌታና እያሽ ክብረና ጌታና እየማረና ጌታና ባኸ ወገሬ
እያሽ ክብረና ወገሬ
ዛሬ ሰናውም፣ ባኸ ወሄነ ዛሬ ሰናሆም፣ ወሄነታኸ ቤነናሸሆም፣ ያኸ ሸማቃር ብንሸ በከርሆም።
ኢየሱሰና ኢየሱሰና ማረግ ያሸጎ ወይ ዘንጋና ዘንጋ ትቸልሚ ትኸር ጓረና ጌታ እየማረና ጌታና እያይ ክብረና ጌታና እየማረና ጌታና እየክብረና ኢየሱሰና ኢየሱሰና ማረግ ያሸጎ ወይ ዘንጋና ዘንጋ ትቸልሚ ትኸር ጓረና
ማረግ ያሸጎ እየክብረና ጌታና እየማረና እየክብረና ኢየሱሰና ጌታና እየማረና ጌታና እያሽ ክብረና ጌታና እያሽ ማረና ጌታና እያሽ ጌታና ጌታና እየማረና ጌታና እያሽ ክብረና ጌታና እያሽ ማረና ጌታና እያሽ ክብረና።
ሃሌሉያ።
አሜን።
በእውነትም ኢየሱስ ክብራችን ነው። ኢየሱስ ማዕረጋችን ነው። እሱ በገንዘብ የማይፈታ እንቆቅልሽ፣ እሱ በጥበብ በትምህርት በዚህ ዓለም ነገር የማይፈታ እንቆቅልሽ ይፈታልናል። እሱም የህይወት እንቆቅልሻችን።
አሜን።
ይህ ሁሉ ቤተሰብ በክርስቶስ ብርሃን ብርሃን የወጣለት ከጨለማ ተግዳሮት ነፃ የወጣ ቤተሰብ ነው። በየአቅጣጫ ያላችሁ እንዲሁ ግራ የገባችሁ እግዚአብሔር አጠገባችሁ አለ።
አሜን።
ኢየሱስ አጠገባችሁ አለ። ጌታ ይባርካችሁ።
አሜን።